አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት ይመቻችሁ እንላለን። እነሆ በተስቢህ ካፌ ዛሬም እንግዲህ በአንድ ፕሮግራም ተመልሰን መጥተናል። የዛሬው ደግሞ ፕሮግራማችን የምድራችን ወርቃማውን ትውልድ 27ኛውን ክፍል ይዞ መጥቷል። የ27ኛው ክፍል እንግዳችን ደግሞ ሁበይብ ኢብኑል ሙንዚር ይባላል። ሁበይብ ኢብኑል ሙንዚር ረዲየላሁ አንሁ በዘመኑ ካከናወናቸው በርካታ ጉዳዮች ውስጥ ጥቂቱን መርጠን ወደ እናንተ እናደርሳለን። እንደተለመደው ዝግጅታችን ከተመቻችሁ like ና share ማድረግ አይረሳ። ለወዳጅ ዘመዶቻችሁ አድርሱልን። እስካሁን ተስቢህ ካፌን subscribe ያላደረጋችሁ ደግሞ subscribe የሚለውን ምልክት ተጫኑ። የደውሉን ምልክት ብትጫኑ ደግሞ የምንሰራቸው ስራዎች ወዲያው ወደ እናንተ የሚደርሱበት አጋጣሚ ይፈጠራል ማለት ነው። ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ አድርሱን። አሁን ወደ ዛሬው እንግዳችን እናልፋለን። ሁበይብ ኢብኑል ሙንዚር ረዲየላሁ አንሁ እንደሚከተለው ይቀርባል። አብረን እንቆይ። ሁበይብ ኢብኑል ሙንዚር ረዲየላሁ አንሁ በሁለተኛው የዐቀባህ ቃል ኪዳን ጊዜ ወደ መካ የመጡት አንሷሮች 73 ወንዶችና ሁለት ሴቶች ነበሩ። ከእነሱ ውስጥ 12 ተወካዮችን እንዲመርጡ ነቢዩ ሰለላሁ ዐለይሂ ወሰለም በነገሯቸው መሰረት 9 ተወካዮች ከኸዝረጅ፣ ሦስቱ ደግሞ ከአውስ ጎሳ ተመረጡ። ከበኑ ሰዒዳ በኩል ከተመረጡት ሁለት ሰዎች አንዱ ሰዓድ ኢብኑ ዑባዳ ሲሆን ሌላው ደግሞ ሁበይብ ኢብኑል ሙንዚር ረዲየላሁ አንሁ ነበር። ሁበይብ በተጨማሪም አቡ አምር በመባልም ይታወቃል። እነዚያን 12 ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ልክ የመርየም ልጅ ኢሳ ዐለይሂ ሰላም ሐዋርያት የሕዝቡ ተጠሪ እንደነበሩት ሁሉ እነሱም የሕዝባቸው ተጠሪ እንዲሆኑ አደራ ጣሉባቸው። በበድር ዘመቻ ወቅት የኸዝረጅ ጎሳን ባንዲራ የያዘው ሁበይብ ኢብኑል ሙንዚር ነበር። በዚያ ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም ተዋጊዎቻቸው ከበድር መልካ አጠገብ በምትገኝ አንዲት ምንጭ እንዲሰፍሩ ወሰኑ። በዚህ ጊዜ ሁበይብ ወደ እርሳቸው ተጠግቶ እንዲህ አላቸው፣ ይህን ቦታ ለሰራዊቱ መስፈሪያ እንዲሆን አላህ ነው ያመላከተዎት ወይስ የጦር ስልትና የምክክር ውጤት ነው? ነቢዩም ይሄ የጦር ስልትና የምክክር ውጤት ነው አሉት። ከአላህ የወረደ መመሪያ ቢሆን ሁበይብ ዝምታን ይመርጥ ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የጦር ስልትና የምክክር ውጤት ነው እስካሉት ድረስ የራሱን ሐሳብ መሰንዘር ፈለገ። ምክንያቱም አላህ በቁርአኑ የሚከተለውን ብሏልና፣ ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። ከእነርሱም ይቅር በል፣ ለእነርሱም ምሕረትን ለምንላቸው፣ በነገሩም ሁሉ አማክራቸው። ቁርጥ ሐሳብን ባደረግ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና። ሱረቱል ኢምራን 159። በዚሁ መሰረት ሁበይብ ረዲየላሁ አንሁ እንዲህ አለ፣ ይሄ ቦታ ለተዋጊዎቻችን መስፈሪያነት ጥሩ አይደለም። በቅርቡ ወደሚገኘው የውሃ ምንጭ እንሂድና በውሃ መያዣዎቻችን የምንችለውን ያህል ውሃ እንያዝ። ከዚያ በኋላ የውሃ ጉድጓዶቹን ሁሉ እንድፈናቸው። የጠላት ኃይል ሲመጣ የሚጠጣው ውሃ አያገኝም። ነቢዩ ሰለላሁ ዐለይሂ ወሰለም የሁበይብን ረዲየላሁ አንሁ እቅድ በመቀበል ተግባራዊ እንደሚያደርጉት ገለጹ። ኢብኑ አባስ ረዲየላሁ አንሁ ሲናገሩ ጅብሪል ዐለይሂ ሰላም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ወርዶ የሁበይብ ኢብኑል ሙንዚር ሐሳብ ምርጥ ነው እንዳላቸው ጠቅሰዋል። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሁበይብ ሆይ ሐሳብህ ትክክለኛ ነው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር በመሆን ቁረይሾች ሰፍረውበት ከነበረው ቦታ በመጠጋት ከምንጮቹ ውሃ በመያዣ ዕቃዎቻቸው ሁሉ ሞሉ። ከዚያ በኋላም ጉድጓዶቹን በሙሉ ደፈኗቸው።
ሁበይብ በኡሁድ ዘመቻ ወቅትም ከነቢዩ ሰለላሁ ዐለይሂ ወሰለም ጎን በመሆን በጽናትና በታማኝነት ተዋግቷል። በበኑ ነዲርና በበኑ ቁረይዟ ጦርነት ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ሲያማክሩ ሁበይብ እንዲህ አለ። የአላህ መልእክተኛ ሆይ፣ እንደኔ ሐሳብ ሁለቱ የአይሁድ ጎሳዎች እንዳይገናኙና እንዳይተባበሩ ለማድረግ በመካከላቸው በሚገኙ የመኖሪያ ሕንፃዎች መስፈር ይኖርብናል። ነቢዩም ሰለላሁ ዐለይሂ ወሰለም የሁበይብን ረዲየላሁ አንሁ ሐሳብ በሚገባ በማዳመጥ ተጠቅመውበታል። በኸይበር ጦርነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አይሁዶችን ለመዋጋት ሲዘምቱ ነጣት በተባለ ምሽግ መስፈርን መረጡ። ሁበይብ አሁንም እንዲህ በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። እንደምናየው እዚህ ቦታ ላይ ሰፍረዋል። ይሄ ውሳኔም ከአላህ የወረደ ከሆነ ምርጫ የለንም። ሆኖም ግን በራስዎ ምርጫ ያደረጉት ከሆነ ልንመካከር እንችላለን። ነቢዩም ይሄ የራሴ ምርጫ እንጂ ሌላ አይደለም አሉ። ሁበይብም ረዲየላሁ አንሁ እንዲህ አለ። የአላህ መልእክተኛ ሆይ፣ የዚህን ምሽግ ሰዎች በሚገባ አውቃቸዋለሁ። በጣም ብርቱና ጎበዝ ቀስተኞች ናቸው። ከዚህም በተጨማሪ እነሱ ከኛ በላይ በመሆናቸው የሚወረውሯቸው የቀስት ፍላጻዎች ፈጣን ነው የሚሆኑት። ሌላው ነገር ደግሞ እነዚያ ተዋጊዎች በዘንባባ ግንዶች ራሳቸውን በመከለል ጉድ ሊያደርጉን ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ አሉ። ብስለት ያለው አነጋገር ነው። አላህ ካለ አመሻሹ ላይ ወደ ሌላ ቦታ እንዛወራለን። ከዚያም ለሙሐመድ ኢብኑ ሙሰለማ ረዲየላሁ አንሁ ለምሽግነት የሚያመች ሌላ ቦታ እንዲያፈላልግ አዘዙት። እሱም ዙሪያውን ሲያፈላልግ ከቆየ በኋላ አንድ ጥሩ ስፍራ ስላገኘ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ተመልሶ የአላህ መልእክተኛ፣ ጥሩ የሆነ ስፍራ አግኝቻለሁ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ረድቶናል አሉ። ከዚያ በኋላም ሙስሊሞች ነጣት ከተባለው ምሽግ ለቀው በአንድ አለታማ ስፍራ ላይ መቀመጫቸውን አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ አንሷሮች በበኑ ሰዒድ የመሰብሰቢያ ቦታ እርሳቸውን የሚተካውን ሰው ለመምረጥ ተሰበሰቡ። በዚያ ዕለት በህመም ላይ የነበረውን ሰዓድ ኢብኑ ዑባዳንም መረጡ። ሰዓድም ልጁን ቀይስን እንዲህ አለው፣ ድምፄ በመታመሜ ምክንያት ስለደከመ የምናገረውን ነገር እያዳመጥክ ለሰዎች ግለጽላቸው። ቀይስም የአባቱን ትዕዛዝ በማክበር ፈጸመ። ሰዓድ ረዲየላሁ አንሁ አላህን ካመሰገነ በኋላ እንዲህ አለ። አንሳሮች ሆይ፣ የእናንተ ኢስላማዊ ደረጃ ከሌሎቹ ጎሳዎች ሁሉ የበለጠ እንደሆነ የታወቀ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመካ 13 ዓመታት ሰዎች አምልኮታቸውን ሁሉ ለአላህ ብቻ እንዲያደርጉ ሲያስተምሩና ሲሰብኩ ቆይተዋል። ዳሩ ግን ጥቂት የመካ ሰዎች ብቻ ነበሩ የተከተሏቸው። እነዚህ አማኞችም ጥቂት በመሆናቸው እርሳቸውን ለማገዝም ሆነ ከጥቃት ለመከላከል አልቻሉም። ከዚያም አላህ እናንተን አከበራችሁና አማኞች እንድትሆኑ በማድረግ የአላህን ሃይማኖት በመጠበቅ ከጥቃት መከላከል ቻላችሁ። ከሃዲያን በሆኑት የጎሳዎቻችሁ አባላት ላይ ብርቱዎች የነበራችሁትን ያህል የሌሎች ጎሳ አባላት በሆኑ ከሃዲያን ላይም እንደዚያው ብርቱዎች ነበራችሁ። በዚህ ባደረጋችሁት ታላቅ ተጋድሎ ያንሰራራው ኢስላም መስፋፋት ሲጀምር አላህ በመላው አረቢያ የሚኖሩ ህዝቦች ሃይማኖት አደረገው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በእናንተ ተግባር ሙሉ በሙሉ ረክተው የሞቱት። ስለሆነም የኢስላማዊው መንግስት መሪ መሆን የሚገባችሁ እናንተ ናችሁ። ለማዕረግ ከእናንተ የበለጠ ተገቢ ሰው አይገኝም። ይህን የሰሙ ሌሎች የአንሷር ሰዎች ትክክለኛ ንግግር ነው፣ እኛ የአንተን ትዕዛዝ እናከብራለን። አንተ ነህ የነቢዩ ሰለላሁ ዐለይሂ ወሰለም ተገቢ ወራሽና ተተኪ መሆን ያለብህ። በዚህ ስልጣን ላይ ሆነህ ለሙስሊሞች መልካም ነገር እንደምትፈጽም እምነታችን ነው አሉ። ኡወይም ኢብኑ ሰዒዳ አልአንሷሪ ግን ይህንን ሁኔታ በመቃወም እንዲህ አለ። አንሷሮች ሆይ፣ የቁረይሽ ሙስሊሞች ከእናንተ ይልቅ ለዚህ ስልጣን የተገቡ ናቸው። ሌሎቹ የአንሷር ሰዎች ግን በዚህ የኡወይም ንግግር ስለተበሳጩ እየተሳደቡ ከስብሰባ ቦታው ወደ ውጭ አስወጡት። ለዚህም ነው ማዒን ኢብኑ ዓዲና እርሱ ወደ አቡበከር ረዲየላሁ አንሁ ሄደው እየተፈጸመ ያለውን ነገር ሁሉ ዘርዝረው ያስረዷቸው። ይህን የሰሙት አቡበከርም ወደ ሰዒዳ የስብሰባ ስፍራ ከዑመር ኢብኑ አልኸጣብና ከአቡ ኡበይዳ ረዲየላሁ አንሁማ ጋር ፈጥነው ሄዱ።
ከአንሳር ሰዎች ጋር የተወሰነ ውይይት ካካሄዱ በኋላ ሁበይብ እንዲህ አለ። አንሳሮች ወይ መሪነቱን ለራሳችሁ ያዙ። እነዚህ ሰዎች አቡበከር፣ ዑመርና አቡ ኡበይዳ ማለቱ ነው። እነዚህ ሰዎች የሚናገሩትን አታዳምጡ። እነሱ የሚፈልጉት ፍትሐዊ የሆነውን የስልጣን ድርሻችሁን ያለ አግባብ ሊነጥቋችሁ ነው። እናንተ መሪነቱን የማትይዙ ከሆነ እነሱን ከመዲና አባራችሁ መሪነታችሁን ለራሳችሁ አድርጉ። የኢስላማዊን መስተዳደርና መንግስት ስትደግፉ ስለኖራችሁ ይህ ስልጣን ተገቢያችሁ ነው። እኔ ልምድ ያለኝ ጦረኛ ነኝ። ይህንን ጉዳይ በተመለከተ አምርረን የምንዋጋ መሆናችንን እነዚህን ሰዎች ላስጠነቅቃቸው እሻለሁ። እንደዚያ ካደረጋችሁ አላህ ይገላችኋል አሉ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ። ሁበይብ በዚህ ጊዜ እናንተን ነው አላህ የሚገላችሁ አለ። አቡ ኡበይዳ ረዲየላሁ አንሁ እንዲህ አሉ። አንሷሮች ሆይ ይህን ሃይማኖት በመርዳት በኩል የመጀመሪያዎቹ ናችሁ። የቆመበትን መሰረት በመናዱም የመጀመሪያዎች አትሁኑ ባካችሁ። የኸዝረጅ ጎሳ ተወላጅ የሆነው በሽር ኢብኑ ሰዓድ ረዲየላሁ አንሁ አላህን ካመሰገነ በኋላ አንሳሮች ይህን የኸሊፋነት ሚና በተለይ ለቁረይሽ አረቦች መተው ያለባቸው መሆኑን በመግለጽ ንግግሩን ደመደመ። አቡበከር ብድግ አሉና እንዲህ አሉ። ይሄ ዑመር ሲሆን ይሄኛው ደግሞ አቡ ኡበይዳ ነው። ከሁለቱ አንዱን ለኸሊፋነት መምረጥ ትችላላችሁ። እንደሚታወቀው አቡበከር ረዲየላሁ አንሁ ከሙሃጅሮች ሁሉ ምርጡ ሲሆኑ ነቢዩ ሂጅራ ባደረጉበት ጊዜ ብቸኛው ጓደኛቸው ነበሩ። ከዚህም በተጨማሪ በተለያዩ ጊዜያት ነቢዩ ሰለላሁ ዐለይሂ ወሰለም አቡበከርን ሙስሊሙን ኡማ በሰላት እንዲመሩ ያደርጓቸው ነበር። ለዚህም ነው ዑመርና አቡ ኡበይዳ የአቡበከርን ከኸሊፋነት ስልጣን ማፈግፈግ ያልተቀበሉት። ይህም በመሆኑ ሁለቱ ሰዎች እንዲህ አሉ። አቡበከር፣ ከእርሶ በስተቀር ለኸሊፋነት ማንንም አንመርጥም። ለዚህ ስልጣን ከእርሶ የተሻለ ሰውም የለም። በዚህ ጊዜ አቡበከር ረዲየላሁ አንሁ ቀኝ እጃቸውን ሲዘረጉ ዑመርና አቡ ኡበይዳ እንዲሁም በሺር ኢብኑ ሰዓድ ለእርሳቸው ታማኝነታቸውን በመግለጽ ቃል ኪዳን ገቡ። ይህን ያስተዋለው ሁበይብ እንዲህ በማለት ጮኸ። በሽር፣ በሽር ኢብኑ ሰዓድ፣ ለምንድን ነው ይህን ያደረግከው? የአጎት ልጅ ይህንን ስልጣን በመያዙ ቀንተህ ነው አደል? በሺር ኢብኑ ሰዓድ ግን እንዲህ በማለት መለሰ። እንደዚያ እንዳልተሰማኝ እምላለሁ። ይህን ያደረግኩት አላህ በሰጣቸው መብት ላይ ሌሎች ሰዎችን መቀናቀን በመጥላቴ ነው። ከዚያ በኋላ የአውስ አንሷሮች እየተነሱ ለአቡበከር ረዲየላሁ አንሁ ታማኝነታቸውን በመግለጽ ቃል ኪዳን ይገቡ ጀመር። ከዚያም የአስለም ጎሳ አባላት ተከተሉ። በመጨረሻም የኸዝረጅ አንሷሮች ለአቡበከር ታማኝነታቸውን እየተነሱ ገለጹ። ሁበይብ ኢብኑል ሙንዚር የሞተው በዑመር ረዲየላሁ አንሁ የኸሊፋነት ዘመን ነበር። ሁበይብ ኢብኑል ሙንዚር ረዲየላሁ አንሁ። የተወደዳችሁ የተስቢህ ካፌ ቤተሰቦች የሁበይብ ኢብኑል ሙንዚር ታሪክ ይህን ይመስል ነበረ። ቁም ነገር አግኝታችሁበታል ብለን እናስባለን። የምድራችን ወርቃማው ትውልድ ክፍል 27 በዚህ ተጠናቋል። እንዴት ነበር? ተመችቷችሁ ከሆነ፣ ወዳችሁት ከሆነ፣ ተምራችሁበት ከሆነ like ና share ማድረግ አይረሳ። ለወዳጅ ለጓደኞቻችሁ አድርሱልን። ተስቢህ ካፌን subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ተቀላቀሉን። የካፌው ቤተሰብ ሁኑ፣ እናስተናግዳችኋለን። ሐሳብ አስተያየት ካላችሁ፣ ጥያቄ ጥቆማ ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ ጻፉልን፣ እንቀበላለን። በሚቀጥለው ፕሮግራማችን ደግሞ በሌላ ዝግጅት እንጠብቃችኋለን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።